ሱረቱል ካፊሩን። ሱረቱል ካፊሩን መካ ላይ ከወረዱ ሱራዎች አንዷ ነች። وآياتها ست፣ ስድስት አያቶች አላት። بسم الله الرحمن الرحيم قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين። ይህች ሱራ ከሱረቱል ኢኽላስ ትመደባለች ይላሉ። ወይም ደግሞ የኢኽላስ ሱራዎች ከሚባሉት አንዷ ነች። ሁለት ናቸው። ኢኽላስ ማለት አስሉ ምንድነው? እሱ አምልኮትን ለአላህ Subhanahu Wa Ta'ala ብቻ ማጥራት ማለት ነው። አስለን ሱረቱል ኢኽላስ የሚለው ስም በስም ደረጃ የተሰጠው ለሱረቱል ኢኽላስ ቁል ወላሁ አሐድ ነው። እቺም ግን ምንድናት? የራስን የማጥሪያ ንጹህ የማድረግ ከሽርክና ከኩፍር ከሙሽሪኮችና ከካፊሮች ራስን የምታጠራበት ሱራ ስለሆነ እቺንም ኢኽላስ ይሏታል ማለት ነው፣ በባህሪዋ ማለት ነው። ቁል ያ አዩሀል ካፊሩንና ቁል ሁወላሁ አሐድ ስለሆኑ ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዘወትር ሱናዎችን በሚሰግዱ ሰዓት እነዚህን ሁለት ሱራዎች አይተዋቸውም ነበር። የፈጅር ሱና ሲሰግዱ ይሄንን ነው የሚቀሩት። ሌሎችም ሱናዎች ላይ ተሕየተል መስጂድ ሲሰግዱ ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ሁለት ሱራዎች ይቀራሉ። ካነ ነብዩ ሰለላሁ ዐለይሂ ወሰለም የቅረው ቢሂማ ፊ ሱነቲል ፈጅር ወፊ ሱነቲል መግሪብ፣ የፈጅር ሱና፣ የመግሪብ ሱና፣ ረካዓተይ ጠዋፍ፣ የጠዋፍ ሁለት ረካዓ ሲሰግዱ በብዙ ሱናዎች ላይ እነዚህን ሁለት ሱራዎች ይቀራሉ። ሱራዎቹ በብዛት አጠር ያሉ ናቸው። ከመሆኑም ጋር ግን መልእክታቸው ከቁርአን ውስጥ ያለውን አንድ ሶስተኛ የሚይዝ ነው። ጠቅላላ ቁርአኑን አንድ ሶስተኛ ጠቅልሎ የያዘ ነው። ምክንያቱም ቁርአን አንድ ሶስተኛው ምንድነው? ተውሂድ ነው። በል ቁርአኑ በሙሉ ተውሂድ ነው። ለምን? ቁርአን ስለ ተውሂድ ያስተምርሃል፣ ወይም ደግሞ ተውሂድን የያዙ ሰዎች የሚያገኙትን ስጦታ ይነግርሃል፣ ወይም ደግሞ ከተውሂድ ያፈነገጡ የሆኑ ሰዎች የሚደርስባቸውን አደጋ ይነግርሃል በቁርአን ውስጥ፣ ወይም ደግሞ ተውሂድን የያዙ ሰዎች ሊከተሉ የሚገባቸውን መርሆ ይጠቅስልሃል። ይህ ሁሉ በጠቅላላ ምንድነው? ዞሮ ዞሮ ከተውሂድ ጋር ግንኙነት ያለው ነው። ኪታቡ ተውሂድ ቢባል አይገርምም ይላሉ ዑለማዎች። ቁርአን በጠቅላላ ኪታቡ ተውሂድ ቢባል ማጋነን አይደለም፣ ወይም ደግሞ ሌላ የተለየ ነገር ማለት አይደለም። ምክንያቱም ቁርአን አሁን በገለጽነው መሰረት ወይ ተውሂድን ነው የሚያስተምረው፣ ወይ ሽርክን ነው የሚያስጠነቅቀው፣ ወይም የተውሂድ ሰዎች ምን እንደሚያገኙ ይነግረናል፣ ወይም የተውሂድ ሰዎች ከአሁን በፊት ተውሂድን ተከትለው ምን እንዳገኙ ይነግረናል፣ ወይም ደግሞ ተውሂድን የተቃረኑ ሰዎች ከአሁን በፊት ምን እንደደረሰባቸው፣ ተውሂድን የሚቃረኑ ሰዎች ወደፊት ምን እንደሚደርስባቸው ይነግረናል። እንደዚሁም የተውሂድ ሰዎች ምን አይነት መርህ መከተል እንዳለባቸው ይነግረናል። ጠቅላላ ተውሂድ ነው ማለት ነው። ስለዚህ ይህ ተውሂድ የቁርአኑ ዋነኛ መልእክት፣ የነቢያቶች ሁሉ ዳዕዋ፣ የነቢዩ ሰለላሁ ዐለይሂ ወሰለም እድሜያቸውን የጨረሱበት ዳዕዋ ነው ተውሂድ ማለት ነው። ስለዚህ ቁል ያ አዩሃል ካፊሩን፣ ቁል በላቸው ያ ነቢየና ሙሐመድ። ይህ ቁል ብቻ ወርዱ ይህ ቃል ቁል የሚለው ቃል ብቻ በቁርአን ላይ በማየትህ ቁርአን የአላህ Subhanahu Wa Ta'ala ንግግር መሆኑን ማረጋገጥ ትችላለህ ይላሉ። ለምን? ቁርአን ነብዩ ሰለላሁ ዐለይሂ ወሰለም ከራሳቸው የፈጠሩትና ያመጡት ቢሆን ኖሮ ራሳቸውን በል እያሉ የሚጽፍ በታሪክ አይተህ ታውቃለህ? አንድ ጸሐፊ ራሱን በላቸው ንገራቸው እያለ ስለ ራሱ በቁርአኑ ላይ በላቸው እያለ ራሱን እያዘዘ የሚጽፍ ጸሐፊ አይተህ ታውቃለህ? የለም፣ በዱንያ ላይ የለም። ስለዚህ በላቸው ሲል እንዲሉ የሚያዛቸው ማን አለ? ሌላ አካል አለ። ያም ማን ነው? እሱ አላህ Subhanahu Wa Ta'ala ነው። نعم قل በላቸው ያ ነቢየና ሙሐመድ ያ አዩሃል ካፊሩን፣ እናንተ ከሃዲያኖች ሆይ፣ እናንተ በአላህ ያመጻችሁ የካዳችሁ የሆናችሁ ሰዎች ሆይ፣ ላ አዕቡዱ እኔ አልገዛም፣ ማ ተዕቡዱን እናንተ የምትገዙትን እኔ አልገዛም። አዎት አምላኪዎች አሉ፣ ይሁዲዎች አሉ፣ ነሳራዎች አሉ፣ ከአላህ ሌላ የሚገዙ በርካታ ሆነው አሉ፣ አህል ጃሂልያዎች ማለት ነው። ስለዚህ እነዚህ ሙሽሪኮችን ነው የሚያናግረው። ሙሽሪኮች በአላህ ላይ ያጋሩ ዲን የሌላቸውም ይሁን ዲን አለን የሚሉትንም በጠቅላላ ማለት ነው። ይሁዲም ይሁን ካፊር ነው፣ ነሳራም ይሁን ካፊር ነው፣ ሙሽሪክም ይሁን ካፊር፣ ሁሉም ካፊር ናቸው። አለም ነሳራ ካፊር አይደለም? ካፊር ነው። ይሁዲ ካፊር አይደለም? ካፊር ነው። መጽሐፍ ባለቤት ናቸው ስለተባለ ካፊር አይደሉም ማለት አይደለም። አላህ በቁርአኑ ላይ ነግሮናል። በተለያዩ የቁርአን አያቶች ላይ ነግሮናል። إن الذين كفروا من أهل الكتاب والمشركين፣ ከአህል ኪታብና ከሙሽሪኮች ከሃዲያኖች እያለ የሚነግረን አላህ ከሃዲያን መሆናቸውን እየነገረን እኮ ነው። ናም አንዳንዱ አይ እንዴት እንደዚህ ትላለህ ብሎ በቃ የሆነ ትልቅ ከባድ ሰማይና መሬት የሚያንቀጠቅጥ ነገር የተናገርክ ይመስላል። ነሳራዎችን አህል ኪታቦችን ካፊር ስትል ማለት ካፊር አይባልም። እንዴት ካፊር ትላለህ ይላል። ናም አላህ ነው ያለው በቁርአን ላይ إن الذين كفروا من أهل الكتاب والمشركين ያለው አላህ አይደለም።
لقد كفر الذين قالوا إن الله ثالث ثلاثة ያለው አላህ አይደለም? يا أهل الكتاب لم تكفرون بآيات الله ያለው አላህ አይደለም? ታዲያ ከየት አምጥቶ ነው እሱ ካፊር አትበል በላ አትበል የሚለው? አላህ Subhanahu Wa Ta'ala እነዚህን ሁሉ በኩፍር ነገር ነው የመደባቸው። ማንኛውም የአላህ መልእክተኛ እንዳሉት ማንኛውም የሁዲም ይሁን ነሳራ ክርስቲያንም ይሁን እኔ መላኬን ሰምቶ የኔን መንገድ ያልተከተለ የሆነ ሰው ሁሉ إلا كان من أهل النار የእሳት ጓድ እንደሚሆን ምንም ጥርጥር የለውም። نعم لا أعبد እኔ አልገዛም ما تعبدون እናንተ የምትገዙትን፣ ولا أنتم እናንተም እኮ አይደላችሁም፣ عابدون የምትገዙ አይደላችሁም፣ ما أعبد እኔ የምገዛውን የምትገዙ አይደላችሁም፣ ولا أنا እንዲሁም እኔ በደንብ ወቁ፣ ولا أنا عابد እኔ ወደፊትም ቢሆን የምገዛ አይደለሁም፣ ولا أنا عابد ما عبدتم እናንተ የተገዛችሁትን ወደፊትም ቢሆን አልገዛም፣ ولا أنا عابد እኔ የምገዛ አይደለሁም፣ ما عبدتم እናንተ የተገዛችሁትን፣ ولا أنتم እናንተም አይደላችሁም፣ عابدون የምትገዙ፣ ما أعبد እኔ የምገዛውን የምትገዙ አይደላችሁም። እዚህ ቦታ ላይ ما የሚለው አስሉ ግዑዝ ለሆነ ነገር ነው። ነገር ግን ወደ አላህ በሚጠጋበት ጊዜ بمعنى من ማለት ነው። من ማለት ህይወት ላለው ነገር። ስለዚህ ما أعبد የሚለው እኔ የምገዛው አላህን ማለት ነው። አላህን። ስለዚህ ما የሚለው እዚህ ቦታ ላይ ለግዑዝ ሳይሆን አላህን ወደ አላህ ተጠግቶ የመጣ ስለሆነ من أعبد እንደማለት ነው። لكم دينكم ለእናንተም እምነታችሁ አላችሁ፣ ولي دين ለኔም የራሴ ሃይማኖት ለእናንተም የራሳችሁ አለን። አንዳንዱን ካፊር የሚጠቀልል ነው። سواء كان من المشركين أو من اليهود أو من النصارى ከይሁዲዎችም ከነሳራዎችም ሁሉንም ያጠቃልላል። من الشيوعيين ሶሻሊስትም ይሁን ካፒታሊስትም ይሁን ማንም ማለት ነው። ሁሉንም የሚጠቀልል ነው። كل كافر يجب أن تناديه بقلبك أو بلسانك إن كان حاضرا لتتبرأ منه በአንተ ላይ ግዴታ ነው። ማንኛውንም ካፊር ስታይ ወይ በልብህ ወይ አጠገብህ ካለ በምላስህ ልትናገር ይገባል ማለት ነው። ራስህን ለማጥራት لتتبرأ منه ومن عبادته ከሱም ከአምልኮቱም ራስህን ለማጥራት قل يا أيها الكافرون لا أعبد ما تعبدون ብለህ ይህንን ግልጽ ልታደርግ ይገባል። በአምልኮ ደረጃ ከማንም ጋር ግንኙነት እንደሌለ እነሱም ያመልኩትን እንደማታመልክ ማለት ነው። በዛሬ ጊዜ እኛ ሰው ወዳዶች ነን፣ ተባባሪዎች ነን፣ ሰላማዊ ሰዎች ነን እያሉ የታቦት ቦታ የሚያጸዱ ሰዎችን እንሰማለን። ይሄ ትልቅ ሙሲባ ነው። ያ ትልቅ ሙሲባ ነው። ይሄ ኸይረኝነት አይደለም፣ መልካም ስራ አይደለም። በኩፍር ላይ መተባበር ኩፍር ነው ራሱ። ልንጠነቀቅ ይገባል ማለት ነው። ባረከላሁ ፊኩም። በጅህልናው ዘመን ብዙ ዕልም ባልተስፋፋበት ዘመን እንኳን አያቶቻችን ልጆቻቸውን ትምህርት ቤት አይልኩም ነበር። ለምን? ልጆች ሁል ጊዜ ትምህርት ሲጀምሩ ፊደል የሚጀምሩት ከየት ነው? ከቄስ ትምህርት ቤት ነው። መምህሩ ጋር ሄዶ እንዳይማር ማለት። እንደገና መምህሩ ጋር ሄዶ ሲገባና ሲወጣ ስለ ስላሴ ተምሮ ነው የሚወጣው። ለዛ ሲባል ሙስሊሞች ለዘመናት ከትምህርት ርቀው ነበር። ልጆቻቸውን ትምህርት ቤት ላኩ ማለት ከፈረብኝ ብለው ነው የሚያምኑት የነበረው። ለምንድን ነው እሱ ሄዶ እዛ የሚማረው ሀሁ ነው። ነገር ግን የሚሄደው ማጋ ነው? መምህሩ ጋር ነው ሄዶ የሚማረው። ለዛ ሲባል ያንን ሁሉ መከራ አሳልፏል። ዛሬ መጥቶ ፊደል ቆጠርኩ ብሎ ንግግሩ ላይ ጉራማይሌ ንግግር እየተናገረ የተማረ ለማስመሰል ማለት ንግግሩ ሁሉ ጉራማይሌ። ከዛ በኋላ ስትለው ከካፊሮች ስር ሲያጎበድድ ታየዋለህ። يا أخي قل يا أيها الكافرون የት ገባ? قل يا أيها الكافرون ለሰላት ብቻ ነው እንዴ? መልእክቱን ካልተማርከውማ መልእክቱን ካልሰራህበትማ ሰላት ላይ قل يا أيها الكافرون የምትቀራው ለምንድን ነው? አጭር ስለሆነ ነው? لا يا ተግባራዊ ሊሆን ይገባል። براءة من الشرك ከሽርክ ራስህን ማጥራት ከሙሽሪኮች ራስህን ማጥራት ግዴታ ነው፣ ዋጅብ ነው። نعم قل يا أيها الكافرون አላህ ደጋገመው እኮ لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم። ድግግሞች እናያለን በዚህ ሱራ ውስጥ። ለምንድን ነው እሱ? ልብህ ጥርት ንጹህ መሆን አለበት። የተውሂድ ጉዳይ ቀላል አይደለም። ዝም ብሎ ብቻ አይ ተውሂድን ይዣለሁ ብሎ በዚህ በኩል ከአላህ ሌላ አካል የሚያጎበድድ ማለት አይደለም። لا أعبد ما تعبدون أي لا أعبد الذي تعبدون ማለት وهم الأصنام ولا أنتم عابدون ما أعبد وهو الله አላህ ነው እኔ የምገዛው እናንተ አትገዙም ሲባል ማለት ነው። لا أعبد ما تعبدون ولا أنتم عابدون ما أعبد يعني أنا لا أعبد أصنامكم وأنتم لا تعبدون الله እኔ ጣዖታችሁን አልገዛም እናንተም አላህን ማትገዙ ናችሁ አልገዛም ብላችኋል። ولا أنا عابد ما عبدتم ولا أنتم عابدون። قد يظن الظان أن هذه مكررة للتوكيد አንዳንዱ ምን ይመስለዋል? ይህ ድግግሞሽ የመጀመሪያውን ለማጠንከር ወይም ጉዳዩን የባሰ ጠንከር ለማድረግ ብቻ ይመስለዋል። ነገር ግን እንደዛ አይደለም።
لا أعبد ما تعبدون فعل ነው፣ አልገዛም ነው። ولا أنا عابد ሲል ደግሞ عابد የሚለው ደግሞ ራሱ ምንድነው? እሱ اسم ነው። والتوكيد لا بد أن تكون الجملة الثانية كالأولى የሁለተኛው ቃል እንደመጀመሪያው فعل መሆን አለበት። አልሆነም። إذن القول بأنه كرر للتوكيد ضعيف. إذن لماذا قد هذا التكرر؟ ለምን ተደጋገመ ሲባል قال بعض العلماء لا أعبد ما تعبدون أي الآن አሁን እናንተ የምትገዙትን እኔ አልገዛም ማለት ነው። ولا أنا عابد ما عبدتم ማለት ደግሞ ወደፊትም ቢሆን አልገዛም፣ ተስፋ ቁረጡ ማለት እኮ ነው። አሁን የምትገዙትን አልገዛም፣ ወደፊትም ቢሆን እኔ የምገዛውን እናንተ የምትገዙትን እኔ አልገዛም። ስለዚህ فصار لا أعبد ما تعبدون في الحال ማለት በአሁን ሰዓት እናንተ የምትገዙትን አልገዛም። ولا أنا عابد ما عبدتم እናንተ የተገዛችሁትን يعني في المستقبل ወደፊትም ቢሆን የምገዛ ሰው አይደለሁም እኔ እወቁ ነው። لأن الفعل المضارع يدل على الحال واسم الفاعل يدل على الاستقبال. مضارع ሲሆን لا أعبد ሲሆን አሁን ያለን ሁኔታም ጭምር ነው የሚገልጸውና ማለት ነው። عابد የሚለው اسم فاعل ነው። የዚህን ጊዜ ምን ይሆናል? مستقبل ወደፊት ነው ማለት بدليل أنه عمل واسم الفاعل لا يعمل إلا إذا كان للاستقبال. لا أعبد ما تعبدون الآن ولا أنتم عابدون ما أعبد يعني الآن እኔ የምገዛውን እናንተ አትገዙም አሁን ማለት ነው። ولا أنا عابد ما عبدتم እናንተ የተገዛችሁትን ወደፊትም የምገዛ አይደለሁም እኔ። ولا أنتم عابدون ما أعبد እናንተም ቢሆን ወደፊትም እኔ የምገዛውን የምትገዙ አይደላችሁም። ስለዚህ በዚህ አባባል የዑለማዎች ንግግር ሁለት መሆኑን እናያለን። አንደኛው የሁለተኛው አባባል የመጀመሪያውን ለማጠንከር ነው። ይህም ችግር የለውም። ምክንያቱም ያ አምልኮ የሚባለው ነገር ለአላህ እንጂ በምንም ተአምር ከአላህ ሌላ ላለ አካል የማይገባ ነው። ማንም ይሁን ምንም። የመካ ሙሽሪኮች የሚገዙት ማንን ነው? ይሄ ደግሞ ሌላው ትልቁ ልናውቀው የሚገባው ነጥብ ነው ማለት ነው። የመካ ሙሽሪኮች እነማን ነው የሚገዙት? አላህ በሱረቱ النجم ላይ እንዳለው أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى ሲል ላት ማን ነው እሱ? كما في الحديث كان رجلا صالحا صالح የሆነ ሰውዬ ነበር፣ ወልይ ነበር ማለት ነው። ምንድነው ስራው? አላህን መገዛት። ሐጃጆች መካ ላይ ሲመጡ በሶ በማር እያደረገ እየበጠበጠ እያራሰ እያለሰለሰ ሐጃጆችን የሚቀልብ ሰው ነበር። በጣም ኸይረኛ ሰው ነበር። ሲሞት ጊዜ ምን አረጉ? እሱ አዘውትሮ ይቀመጥበት የነበረው ቦታ ወይም እሱ የተቀበረበት ቦታ ሄደው አምልኮ መስራት ጀመሩ። ዛሬ እንደምናየው ማለት ነው። በየአገሩ ሙስሊም የተባለ ሀገር ላይ እናያለን። የኖር ሁሴን መቃብር፣ የአብሬት መቃብር፣ የሻዓሊ ያልከሶ፣ የሻዓሊ ጎንደር ምን ተጠርቶ የማያልቅ። ወጣ ስትል ደግሞ እና አሕመድ አልበደዊ፣ እና አሕመድ አልቲጃኒ፣ እና አሕመድ አልሪፋዒ። እንደውም አሕመድ አልሪፋዒ ምን ተባለለት? ነብዩ ሰለላሁ ዐለይሂ ወሰለም ቀብራቸው ጋር ሄዶ ሲዘይር ጊዜ እስቲ እጆትን ላሳይ ልጨብጥና ልዘይሮት ሲላቸው እጃቸውን ከቀብር አወጡለት የተባለው ሰውዬ ማለት ነው አሕመድ አልሪፋዒ። ነብዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ አሰላሙ አለይከ ያ ጀዲ አላቸው። ወዐለይከ ሰላም ያ ወለድ ያሉት ህዝብ እየሰማ ነው። ከዛ እንግዲህ ድሮ ሩቅ ሆኜ ነበር ሰላምታዬን እምልክሎት፣ ዛሬ እዚህ መጥቼ ሰላምታዬን ካሰማሁት ላይቀር እንደው አንዴ እጆትን ልዘይር እስቲ ብሎ ሲጠይቃቸው ጊዜ ያ ወደ 90,000 የሚሆን ህዝብ በተሰበሰበ ያ ቦታ 90,000 ሰው ዝም እኮ እጃቸውን ነብዩ ሰለላሁ ዐለይሂ ወሰለም ከመቃብር ውስጥ አወጡለት። ከዛ እጃቸውን ጨብጦ ሳመው ይላል። ውሸት ውሸት እኮ ነው። ያ አኺ እንዲህ አይነት ቅጥፈት እየተነገረ ሰው አህመድ ሪፋዒ ነብዩ ሰለላሁ ዐለይሂ ወሰለም የዘየሩት ወልይ ነው ተብሎ ምን ሆኗል? ሰይዱል አውሊያ ነው። ሌሎቹም እንደዚህ ሰይዱል አውሊያ አላቸው። ሌላው ደግሞ ይመጣል። እሳቸው እኮ ምን ብለው ነበረ ይላል። እሳቸው ሰው ሁሉ ጠዋፍ ለማድረግ ሐረም ሄዶ በካዕባ ዙሪያ ጠዋፍ ያደርጋል፣ እኔ ቤቴ ቁጭ ብዬ ካዕባዋ ራሷ መታ ጠዋፍ ታደርገኛለች ይላል። ያ አኺ እንዲህ አይነት ውሸት እያወሩ ወልይ ናቸው ተብሎ ይወራላቸዋል። ከዛ በኋላ በየቀብራቸው ሰው ይንከራተታል። ልጅ ስጡኝ። ልጅ መስጠት የሚችለው ማን ነው? አላህ ብቻ ነው። ከአላህ ሌላ ልጅን መስጠት የሚችል አለ ብሎ የሚያምን ሰው ካለ ኩፍር እኮ ነው። አላህ Subhanahu Wa Ta'ala ምን ነው የሚለው? ኢነላሃ ዩስሚዑ መን የሻ ወማ አንተ ቢሙስሚዕ መን ፊል ቁቡር። አላህ የፈለገውን ያሰማል፣ ቀብር ውስጥ ያለን ግን ማሰማት አትችልም እያለ ነው አላህ። هذا وصلى الله وسلم على نبينا محمد وعلى آله وصحبه.